ጳጉሜን እግዚአብሔር የዓመታቱ ለእኛ ለኢትዮጵያውያን በካላንደራችን በዓመት አቆጣጠራችን የተሰጠን የ13 ወሩ የኢትዮጵያ ጸጋ ነው። ወርኃ ጳጉሜን በጠላት ሐሳብ፣ በጠላት አሰራር፣ በመናፍስት ሐሳብ፣ በዚህ ዓለም ገዢ በዲያብሎስና በሰራዊቱ ባጋንንት አሳልፈን አንሰጥም። እንደ አባቶቻችን እንደ እናቶቻችን ወደንና ፈቅደን አምስቷን ጳጉሜ ብንችል ጾመን አልቅሰን አንብተን በንስሐ ተዘጋጅተን አዲሱን ዓመት ለኢትዮጵያ የሰላም፣ የፍቅር፣ የበረከት፣ የአንድነት፣ ለሕዝቦቿ ሰላምና ፍቅር የምንጸልይበት ወር ነው። ወርኃ ጳጉሜን ለማንም አንሰጥም። የኛ የኢትዮጵያውያን ልዩ መገለጫ፣ በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ኦርቶዶክሳዊት ተዋሕዶ ሃይማኖት ለአገር ያበረከተችው መንፈስ ቅዱስ በገለጸላት ልዩ ስጦታዋ ነው። ዓለም በዚህ ግራ ገብቶታል። እኛ ግን በዚህ እናርፋለን። ማንን ይዘን? ማንን ይዘን? አሳራፊውን መድኃኔዓለምን፣ አሳራፊዋን ድንግል ማርያምን፣ የሚያሳርፉን ቅዱሳንን ይዘን ደስ ይበላችሁ።
በዓሉ ደግሞ ለወጥ እያለ እንደ አውሮፓውያኖቹ እየሆነ በተለያየ ምክንያት ላይ የዚያን ጊዜ ልዩ እያደረጉ እንደው አንዳንዱማ አለባበሱ ሁሉ እርቃኑ ሁሉ የሚገልጥበት አለ አይደለም። አሁን እርግዝናው ሲመጣ ምን ሲመጣ እንደዛ ነው የሚያደርጉት። ይሄ ተገቢ አይደለም። እግዚአብሔር የሰጠው መጀመሪያ ሰው የሰውነቱን ክብር መጠበቅ አለበት። ሰውነቱ መገለጫው። ይሄ የኛ ባህል አይደለም። ፍሬን እንድናገኝ ወደ እግዚአብሔር ጮኸን አመልክተን እግዚአብሔር ፍሬን ከሰጠ በኋላ ደግሞ ልጆች የእግዚአብሔር ስጦታዎች ናቸው። የሆድን ፍሬ የሚያዘጋጅ እግዚአብሔር ነው። እርቃን ወጥቶ በአደባባይ መሰጠት ይሄ እብደት ነው። ይሄ የክርስትና መገለጫ አይደለም። ይሄ የጤናማ ሰው ባለአእምሮ ሰው የሚያደርገው አይደለም። ይሄን የምታደርጉ ተጠንቀቁ። ግን ይሄም ተደርጎ ብዙ ድግስ አለ አይደለም? በዚህ ላይ የለም አለ።
ታዲያ እኔና እናንተን ከመከራው፣ ከስቃዩ፣ ከጭንቀቱ፣ ከልዩ ልዩ እስራት ፈተው ነፃ ለሚያወጡ ለአቡነ ሀብተ ማርያም ሀብተ ማርያም በበድሃ የኔ ሁሉ የዚህ ሁሉ አባት ነሃ ሀብትዬ ልበልሃ ወረርሽኙን ታጠፋለህ፣ ተስቦን ታደቃለህ፣ መድኃኒቱ አንተ እኮ ነህ። ማን ብዬ ልጥራው ስምህን በለው። እየዳነ ሄደ፣ እየዳነ፣ እየዳነ ሄደ፣ እየዳነ። ሀብተ ማርያም ጸበል በእርሱ የታመነ። በቃል ኪዳን ሎሚው በእርሱ የታመነ እየዳነ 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 ሄደ፣ በጸሎተ ዕጣኑ በእርሱ የታመነ እየዳነ ሄደ፣ እየዳነ እየዳነ ሄደ፣ እየዳነ ገባ ተደስቶ፣ እየዳነ ገባ ተደስቶ። አመስግን። በሀብተ ማርያም ጸበል በሽታውን ትቶ፣ በቃል ኪዳን ሎሚው በሽታውን ትቶ እየዳነ ገባ ተደስቶ፣ እየዳነ ገባ ተደስቶ። የታል የታል እጃችሁ? አይታይ እኮ። የታል እጃችሁ? ለሀብትዬ መከታ የታል እልልታ? የታለ ለጤናችን መከታ የታል እልልታ? እኔስ ሀብትዬን ወደዋለሁ።
እኔ ጻድቁን ወደዋለሁ፣ የታለ እወደዋለሁ፣ እወደዋለሁ፣ ሀብተ ማርያም እለዋለሁ፣ አማላጄ እለዋለሁ፣ የቃል ኪዳን ሎሚውን ወስጃለሁ፣ እምነቱን ታብሻለሁ፣ ጸበሉንም ወስጃለሁ፣ መድኃኒቱን አግኝቻለሁ፣ ከስውቁ ርቆልኛል፣ በሽታው ጠፍቶልኛል። በመድኃኒት ያልሆነውን በሀብትዬ ሆኖ አይቼ ዛሬ ዛሬ ተደስቼ እኔስ ሀብትዬን ወደዋለሁ፣ እኔ ጻድቁን ወደዋለሁ። አበባዮሽ ቅድስት፣ አበባዮሽ ቅድስት፣ አበባ ማለት ቅድስት ከንድርድሩ የሀብትዬ ቤት አቤት ማማሩ፣ አበባ ማለት ከንድርድሩ የአርሴማ ቤት ከንድርድሩ የአርሴማ ቤት አቤት ማማሩ፣ አበባ የመስቀል ጮራ በተክልዬ በራ በለው፣ አበባ የመስቀል ጮራ በተክልዬ በራ፣ አበባ የብርሃን ጮራ በሀብትዬ በራ፣ አበባ የብርሃን ጮራ በሀብትዬ በራ። ብለን መጣን ብለን መጣን ሀብተ ማርያም አንተ አለ ብለን ብለን መጣን፣ መድኃኒቱ አንተ ነህ ብለን ብለን መጣን፣ ብለን መጣን፣ እሰይ እሰይ ብለን መጣን፣ እሰይ ብለን መጣን፣ ሀብተ ማርያም የእኛ ሲሳይ ብለን መጣን፣ ጻድቁ የእኛ ሲሳይ ብለን መጣን፣ እሰይ ብለን መጣን በእልልታ። ሀብተ ማርያም ኢትዮጵያዊ የእኛ መከታ ብለን መጣን፣ ብለን መጣን በእልልታ። የዓርብ መሐላ አንበሳ ቆርጦ ሲነሳ አሌ በላሌ አሌ ከበዙ፣ ምነው ሴቱ ፈዟል፣ ምነው ወንዱ ፈዟል? ምስጋና ነው እንጂ በለው ሌላ ምን ተይዟል? ምስጋና ነው እንጂ ሌላ ምን ተይዟል? ፈረንጆች ሲመጡ ለመሰብሰብ ሀብት፣ ፈረንጆች ሲመጡ ለመሰብሰብ ሀብት ማታለያ ብለው እንዳሻንጉሊት ጨሌ የሚሏት ጉድ ገባሽ በድንገት። በኑሮ ውድነት ይቺ ቻይና ድንጋይ ቅቤ ስትጠጣ፣ በኑሮ ውድነት ይቺ ህንድ ድንጋይ ቅቤ ስትጠጣ፣ ትንሹም ትልቁም የሚበላው አጥቶ ይቺ ጥቁር ድንጋይ ቅቤ ስትጠጣ ስሟ ተቀይሮ ሆነች የቤት ጣጣ። እንግዲህ እናቶች፣ አባቶች፣ ወንድሞች፣ እህቶች ሁላችሁ ወደ ሀብተ ማርያም ዛሬ ለመጣችሁ የንስሐን ዕድሜ ሀብትዬ ይስጣችሁ። በላሌ በላሌ በገብስማ ዶሮ ሲበዘበዝ ቤቴ፣ በወሰራ ዶሮ ሲበዘበዝ ቤቴ፣ በጨሌ በጠንቋይ ስማቸው በከፋ በባለ ዛሮቹ በነ አባ ጠቋር በነ ወሰንጋላ በነ አዳልሞቲ በእናቴ ሞሚና በነ አባ ጅፋር ሲበዘበዝ ቤቴ፣ በክፉ ደብተራ በመጽሐፍ ገላጭ ሲበዘበዝ ቤቴ ፈጥኖ ደረሰልኝ ሀብትዬ አባቴ። በላሌ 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 የሀብትዬ ልጆች ምንም ቢያናንሱ፣ የአርሴማ ልጆች ምንም ቢያናንሱ ነጭ ኩታ ናቸው በወንጌል ራሱ አለ በላሌ በላሌ